የብሔራዊ ፓርኮቻችን ስነ ውበቱ፣ በውስጡ ያሉት የዱር እንስሳት ሀብቶች፣ የእጽዋት ስርዓተ ምህዳር በአጠቃላይ።
I'm very impressed by what I've seen here. This is one of the hotspots of biodiversity.
የተፈጥሮ ሀብታችንን መጠበቅ ለሕይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው።
የዱር እንስሳትን መጠበቅ የህልውናችን መሰረት ነው።
ስለዚህ ፓርኮቻችን ይህንን ለህልውናችን መሰረት የሆኑትን ነገሮች እየጠበቀ ይገኛል።
ሁላችንም ኢትዮጵያውያን በየአካባቢያችን
የተፈጥሮ ሀብትን መንከባከብ፣ መጠበቅ፣ ጠብቆ ደግሞ በአግባቡ ጥቅም ላይ ማዋል።
አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ።
This richness and beauty that nature has given to us.
በጋራ ሁላችን ተቀናጅተን ተባብረን
በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲንከባከብ።
ፓርኮቻችን ተስፋ ይኖራቸዋል፣ አያመልጡንም ከዚህ በኋላ የሚል እምነት አለን።
So let's preserve it together because it's not only important for Ethiopia, it's important for Africa and the world.
ስለዚህም ሁላችንም ኢትዮጵያውያን በያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ እንትጋ።
አብጃታ ሻላ ብሔራዊ ፓርክ ዘልቀናል። የሁሉ ተፈጥሮ መገለጫ ስፍራ ነው። ከየብስ እስከ ውሃ አካላት በዚያ ይገኛሉ። የዱር እንስሳቱ በአይነትና በብዛት መኖሪያቸው ሆኗል ፓርኩ አዕዋፋትን ጨምሮ። ጤነኛ ምድርን በጤና ለማግኘት በዚያ ለመኖር በሰማይ ከሚበሩት እስከ የብስ ላይ ኑሯቸውን ያደረጉት አዕዋፍት ጠቋሚ ናቸው። እንደ መጠናቸው ሳይሆን የተግባራቸው ልህቀት ነፍስ አድን፣ ቀጣይ ሕይወታችን የተስተካከለ ይሆን ዘንድ በእጅጉ ያግዛሉ። አዕዋፍት
እነሱ ከሌሉ ይሄ ነገር የለም ማለት ነው። ዘር ካልተንቀሳቀሰ ይሄ የምናየው ህይወት የለም ማለት ነው። እነሱ ከሌሉ እኛ የለንም ማለት ነው በተዘዋዋሪ። እና ወፎች መኖራቸው ለእኛም ለሁሉም ይጠቅማል። ስለዚህ ይሄ ልክ ሳይክሉ ላይ ያሉ አንድ አካሎች ናቸው ብዬ ነው እኔ የማስበው። ስለዚህ ለመኖራቸው ወፎች ያስፈልጋሉ።
እኛ ሀገር ወፎች ብዙ የተጠኑ የተፈጥሮ ክፍል አይደሉም። ግን በዓለም አቀፍ ደረጃ እንደ ወፍ የተጠና፣ እንደ ወፍ ብዙ መረጃ ያለው ፍጥረት የለም። ምክንያቱም በድምጻቸው፣ በከለራቸው፣ በሚሰሩት ስራ ላናያቸው ማንችላቸው ፍጥረቶች ናቸው። ለብዙ ነገር የሚቀሰቅሱ ናቸው። ለዘፈን፣ ለ fashion design ለማድረግ እንዲሁም ደግሞ የተለያዩ ባህሪያቸው እንድናስተውላቸው ያስገድደናል። እና ወደ ኢትዮጵያ ወደ ሀገራችን ስንመለስ ግን ብዙ ጊዜ የምጠቅሳት እንትናለች፣ ምንድነው? ወፍ ሲኖር ሁሉም አለ፣ ወፍ ከሌለ ግን ምንም የለም።
የአዕዋፋት ችግር ምንድን ነው የሚለውን ነገር ነው መረዳት። አዕዋፋት ብቻም ሳይሆን በአጠቃላይ በዱር እንስሳቱ መኖሪያ አካባቢያቸው ላይ፣ መኖሪያ አካባቢያቸው ስንል እንግዲህ ደንም ሊሆን ይችላል፣ የውሃ አካል ሊሆን ይችላል እና ሌላም ሊሆን ይችላል። ስለዚህ በእነዚህ ላይ እየደረሰ ያለው ችግር ምንድን ነው? ይሄ ችግር እንዴት ተፈጠረ? እንዴትስ መፍታት ይቻላል? የሚለውን ነገር ስናየው በተለይ እንደኛ ሀገር ትልቁ የመንስኤው የግንዛቤ እጦት ነው። ስለዚህ ግንዛቤ ማስጨበጥ ላይ፣ ማስረጽ ላይ በስፋት መስራት ይጠይቃል እና እንደዚህ አይነት የበዓላት ሲከበሩ በዓለም አቀፍ ደረጃም ዋና ዓላማው ምንድን ነው? ግንዛቤን ማስጨበጥ ለህብረተሰቡ፣ ለህዝቡ እንደዛ ነው። ስለዚህ ዛሬም እንግዲህ እዚህ አሁን ሁላችን ስንሰባሰብ ቀኑንም ስናስታውስ ዋናው ዓላማ የመድረኩ ግንዛቤን ማስረጽ ነው። አዕዋፋት ፋይዳ አላቸው፣ ስነ ምህዳር ይጠብቃሉ፣ የአካባቢ ጉዳት አመላካች ናቸው። አንድ አካባቢ መጎዳቱን ሌላ ጠለቅ ያለ ምርምርም ሳያስፈልግ ያሉት አዕዋፋችን ሁኔታ በማየት ማወቅ ይቻላል፣ መረዳት ይቻላል። ከሌሉ ለምንድን ነው የሌሉት የሚባለው ነገር አንድ ነገር ይጠቁመናል። ወይ ብክለት፣ የአካባቢ ብክለት እዛ አካባቢ ስለተከሰተ ነው፣ ምንድን ነው ያለው ችግር የሚለውን ነገር ጠቋሚ ናቸው።
ከፖሊሲ አንጻር አሁን በእርግጥ በመንግስት ደረጃ አንዳንድ ጥሩ ጥሩ ፖሊሲዎች አሉ። ግን እነሱ ተግባር ወርደው ያው የመስራቱ ነገር በጣም ይቀረዋል። ስለዚህ አሁን ባለው ሁኔታ ከህግ ማስከበሩ አንጻር እንደገና ደግሞ ከዚህ በየጊዜው ከሚሰጡ የማስጨበጫ ሁኔታዎች አንጻር ውስንነቶች አሉበት። ግን በቀጣይ ግን በስፋት ወደ ህዝቡ ወርዶ አጠቃላይ እንደ ሀገር በክልሎችም በተለያዩ በትምህርት ቤቶች ደረጃም እንደገና ከታችም ከስር የሚሰሩ ነገሮች ካሉ ያንን ነገር አጠቃላይ መለወጥ ይቻላል። ለወደፊቱም ብዙ ለውጦች ማምጣት ይችላል። ስለዚህ አሁን በቀጣይነት የሚጎለው ነገር ምንድን ነው? በሰፊው የግንዛቤ ማስጨበጫን ፕሮግራሞችን ዘርግቶ፣ መርሃ ግብሮችን ዘርግቶ ያው አጠቃላይ ወደ ህዝቡ መውረድና ከዛም አንጻር ያው መንግስት ደግሞ በልማትንና ተፈጥሮ ሀብትን ጥበቃን ታሳቢ ያደረጉ ሚዛኑን የጠበቀ የእንቅስቃሴዎችን ማድረግ ቢቻል አጠቃላይ በዚህ ዙሪያ ላይ ለውጥ ማምጣት ይቻላል የሚል እምነት አለኝ።
ዘንድሮ የአዕዋፍት ቀን ሲከበር አብጃታ ሻላ ብሔራዊ ፓርክ ላይ የወፎች ጉዳይ ግድ የሚላቸው ሁሉ ተሰብስበው ስለ አዕዋፋት መክረዋል። ከተለያዩ ትምህርት ቤቶች የተገኙ ተፈጥሮና የተፈጥሮ በረከት ወዳጅ የሆኑ ተማሪዎችም ያዩትን ወደውታል። በወፎች ላይ የተጋረጠው አደጋም ግድ ብሏቸዋል።
ከአንደኛ ክፍል እስከ ስምንተኛ ክፍል በምንማርበት ጊዜ ነበረን የተፈጥሮ ክበብ የሚባል። ግን የተፈጥሮ ክበብ ሆኖ ግቢ ውስጥ ያለውን የተፈጥሮ ነገር ነው የምንንከባከበው። ወይ ችግኝ እንተክላለን። ደግሞ ከፍ ሲል እዛው አዲስ አበባ ውስጥ ያሉ እነዚህ የቱሪዝም ቦታዎችን እናያለን። ራሳችን ባለን ማለት በፍላጎታችን ነው የምናየው። ዛሬ ግን እንደዚህ አይነት ትልቅ ቦታ መጥቻለሁ። ደስ ብሎኛል።
ከዚህ በፊት እንደዚህ ብሔራዊ ባይሆኑም አንዳንድ ለምሳሌ አዲስ አበባ ዩኒቨርሲቲ እና ይሄ ሱባ መናገሻ የሚባል አንድ ፓርክ አለ። እንደዛ አካባቢ በትምህርት ቤት ሂደናል እንጂ እንደዚህ ጥሩ የተፈጥሮ እንስሳት ያሉበት ፓርክ ውስጥ ሂደን አናውቅም።
ወፎችን በተመለከተ አጠቃላይ ያለው የስጋት መጠን ከጊዜ ወደ ጊዜ በተለያዩ ምክንያቶች እየጨመረ የመጣ፣ ቀደም ሲልም ያው በተለያዩ even አሁን በአሁኑ ሰዓት በአጠቃላይ ባለው ሌሎች ሰው ሰራሽ ችግሮችን ጨምሮ of course ያው የ climate change ወይም ደግሞ የአየር ንብረት ለውጥም በሰው ተጽዕኖ ስር በሰው ገፊ ምክንያቶች የሚመጣ ነገር ነው። ግን ከዛ ጋር ተያይዞም ከዚህ በፊትም ባሉ ሁኔታዎች ላይ የስደተኛ ወፎች ያው ከፍተኛ ችግር አለባቸው። በጣም ረዥም በሚባል ጉዟቸው ውስጥ ብዙ መሰናክሎችን አልፈው ነው ወደዚህ የሚመጡት። ግን በሚመጡበት ሰዓት ያው እዚህ እንዲሁ በቀላሉ ያው አይደርሱም። ስለዚህ እነዛን ነገሮች አሁን የ awareness raising ወይም ደግሞ የግንዛቤ ማስጨበጫዎች ስራዎች በጣም አንደኛው አካሄድ ሊሆን ይችላል። ግን ከዛም በተጓዳኝ ዞሮ ዞሮ ሁሉም ነገር የመንግስት ፖሊሲና አጠቃላይ የሚወጡ ህጎች በጣም ወሳኝ ናቸው።
የአዕዋፋት በአይነትና በብዛት መኖር የተፈጥሮ ሚዛንን ለመጠበቅ ጠብቆም ሕይወትን ለማስቀጠል ተፈጥሮ በራሷ የመሰጠረችው ቅኔ ነው። ትውልዱም ይህን ያውቃል።
አንድ ወፍ የሚበላው የተለየ አንድ ነገር ሊሆን ይችላል። ለምሳሌ ጆፌ አሞራዎች ወይም ጥማሶች የሚበሉት የሞተ እንስሳ ብቻ ሊሆን ይችላል። ትናንሽ ወፎች ደግሞ አሉ ጥሬ የሚበሉ፣ እንደዚሁ ደግሞ insect ንና ትላትልን የሚበሉ ደግሞ አሉ። እንዲሁ ትንሽ ተለቅ ያሉ እባብን ወይ ደግሞ እንደዚሁ እንሽላሊት ምናምን እያደኑ የሚበሉ አሉ። እንዲሁም ደግሞ ሌሎች ወፎችን አድነው የሚበሉ አሉ። የሌሎች ወፎችን እንቁላል የሚበሉ አሉ። እና እነዚህ ሁሉ ወፎች ህይወታቸውን እንዲቀጥል የሚያስችል የአካባቢ ሁኔታ ሲገኝ፣ ለምሳሌ አንድ ቦታ ላይ እባብም ካለ፣ እንሽላሊቱም ካለ፣ ጥሬውም ካለ፣ የሚሞት እንስሳ ካለ የአካባቢ ለኑሮ የተመቸ ነው ማለት ነው።
በፊት ያው ወፎች አሁን ሰፈር ውስጥ ስናይ በድንጋይ መምታት ሊሆን ይችላል፣ እርግቦችን ማባረር ምናምን ነው እንጂ እንደዚህ ወፎች ጥቅም እንዳላቸው ወይም ወፎች ለሀገራችን ቱሪዝም እንዳላቸው፣ ገቢ እንዳላቸው አናውቅም ነበር።
እኔ ቀርቤም ማየትም እፈራለሁም፣ አላያቸውም፣ አልጠጋቸውም። ግን ያው እዚህ የመጀመሪያችን እንደመሆኑም አሁን ስንመጣ ለተፈጥሮ ልዩ እንክብካቤ ይገባታል እየተባልን ቅድም ከልጅነትም ስንማር ያደግነው ግን አናቅም፣ አናይም። ምንም በተግባር የሚደገፍ ነገር ስለሌለ እኛ የምናደርገው ነገር የለም። አሁን ግን ያው ግንዛቤያችን ከፍ እያለ ስለሆነ ጥሩ ነገር ለማድረግ ነው የምናስበው። ወፎችን ለመንከባከብ እኛም ከአቅማችን ከፍ ቅድም ስንጠይቅ ነበር ወፎቹ እንዲመጡ ምን እናድርግ እያለን፣ ያው መኖሪያቸውን ማስተካከል ነው ተብሏል። እሱን ለማድረግ ተፈጥሮን ለመንከባከብ ነው ያሰብነው።
የኤሌክትሪክ መስመሮች፣ ስርዓትን ያልተከተለ የቆሻሻ አወጋገድና ሌሎች ተያያዥ ጉዳዮች አዕዋፍቱን ከመኖር ወደ አለመኖር እያሻገራቸው ምናልባትም ነጋችንን በእጅጉ ከባድ ሊያደርግ የሚችል አደጋ ከፊታችን ተደቅኗል።
ችግሩ ሰፊ ነው። በእነሱ የመተላለፊያ መስመር ላይ እንደዚህ አይነት ችግሮች አሉ እና ጉዳቱም እየተስተዋለ ነው።
ከጫፍ እነሱ ከሚነሱበት ከአውሮፓም ጀምሮ በመካከለኛው ምስራቅም በሳህራ በረሃም በተለይ በሰሜን አፍሪካ በኩል ሲመጡ ያንን አቋርጦ መጥቶ ወደ ኢትዮጵያም ሲገቡ በተለይ በዚህ በአፋር በኩል ደግሞ አንዱ ዋናው መተላለፊያቸው ያ ስለሆነ እዛ አካባቢ አሁን አሁን ላይ እያጋጠመን ያለው ችግር ምንድነው? በተለይ ከዚህ ከቆሻሻ አወጋገድ ጋር ተያይዞ እነዚህ የሚሞቱት እንስሳት፣ ተረፈ ምርቶች የሚጣሉት የእንስሳት ተረፈ ምርቶች እነዚህ ሁሉ ይስባቸዋል። በተለይ ጆፌ አሞራዎችን ይስባቸዋል። ያንን ለመመገብ ሲሄዱ በኤሌክትሪክ አደጋ ብዙዎቹ ይሞታሉ።
ወፎች ማወቅ ያለብን በአንድም ሆነ በሌላ መልኩ ያው አንዱ የስርዓተ ምህዳር አካሎች ናቸው። በስርዓተ ምህዳር ውስጥ ደግሞ የራሳቸው የሆነ ከፍተኛ ሚና አላቸው። የሰው ልጅ እኮ በእኛ አገር ውስጥ ያው የተለያዩ አይነት እንቅስቃሴዎች በወፍ ላይ የሚሰሩ ነገሮች ውስንነቶች ቢኖሮችም በምግብነት ደረጃ እኮ በዓለም ደረጃ እኮ ከፍተኛ በምግብነት የሚጠቀሙባቸው የወፎችን ነው። ስለዚህ ለምግብ አቅርቦት እንደገና ደግሞ በስርዓተ ምህዳር ውስጥ የስነ ምህዳር ትስስራቸው የበይና ተበይን ሚዛን ጠብቆ ለመጓዝ ወፎች ያው የነፍሳትንና የዚህ የአይጥ አስተን የሚባሉትን በጣም አጥፊ የሆኑ እንስሳትን ይበሉላቸዋል።
ለወፎች ኑሮ ብቻ ሳይሆን ለሌሎችም እንስሳትና ሰዎችንም አካቶ ምቹ የሆነ environment ይኖራል ማለት ነው። ስለዚህ ወፎችን ማጥናት ወይም ደግሞ ወፎችን መንከባከብ በተዘዋዋሪ ለሰዎችና ለሌሎች እንስሳት የበለጠ መጠበቅ በተሻለ መንገድ ልማት ላይ ተጽዕኖ ለመፍጠር አመቺ ሁኔታ ሆኖ ተገኝቷል።
እናም በአዕዋፋቱ ላይ የሚደርሰውን አደጋ ለማስቀረት ትውልዱን ማንቃት ለነገ የማይተው የቤት ስራ ሆኗል።
ከግንዛቤ ማጠር ነው። ያው እኛም ልጅ ሆነን ወንጭፍ እየሰራን እኔ ትልቅ አይደለሁም አሁንም ግን እንመታለን፣ እንጥላቸዋለን። ማለት እሱ ከግንዛቤ እጥረት ነው። አሁን የጣልሻት ወፍ ምንድናት ብትለኝ ወይም የመታችኋት የገደላችኋት ምንድናቸው ብትለን አናውቅም። እሱ ግንዛቤ የለንም። በትምህርት ቤት ደረጃ የዱር እንስሳት ወይ በራሪ እንስሳት ወፎች ተብሎ ይታለፋል በቃ። ስለዚህ ግንዛቤም ስለሌለን ነው። ግንዛቤ ቢኖር እንኳን የሚገድል የሚንከባከብ ነው የሚኖረው ብዬ ነው የማስበው።
ሀገራችን ውስጥ ያሉትን ብሔራዊ ፓርኮች ባለን አቅም አቅራቢያችን ውስጥ ያሉት ነው አቅማችን ያለውን በአቅማችን የፈቀደውን እየሄድን ማየት እንዳለብንና ስለ ወፎች ጥሩ ግንዛቤ መኖር እንዳለብን፣ እነሱ ላይ ጥቃት ማድረስ እንደሌለብንና እነሱን ወደኛ እንዲመጡ መሳብ እንዳለብን።
ከኢኮኖሚ አንጻር በጣም ከፍተኛ ጥቅም ያላቸው ናቸው። ስለዚህ እነሱ ታሳቢ ያደረጉ ጥቅሞች አሏቸው። በሌላ መልኩ እንሂድ። በጣም በቀላሉ ነገር ብዙ ጊዜ በእኛ ሀገር አንድ ትልቅ እንትን አለ። በተለይ ከዚህ ከአካባቢ ብክለት ጋር ተያይዘው የአካባቢ ብክለት በከፍተኛ ሁኔታ በዚህ በሞቱ እንስሳት ላይ ምናምን ይከሰታል። ልክ ወፎች እንደ ጤና ዘብ በመቆም እዛ ጋር የሞተውን እንስሳ እንኳን በመብላት ከፍተኛ አስተዋጽኦ አላቸው። ስለዚህ ይህን ሁሉ ምናልባት ከመገንዘብ ካለመገንዘብ የመጣ ነገር ካልሆነ በስተቀር ወፎች በስርዓተ ምህዳር ውስጥ የስነ ምህዳር ትስስሩን በኢኮኖሚው፣ በቱሪዝሙ፣ በዚህ በጤናው በኩል በብክለትን የማስቀረት በኩል ያላቸው ሚና በጣም ከፍተኛ ስለሆነ ከዚህ ጋር ምናልባት ተከታታይ የሆኑ የግንዛቤ ማስጨበጫዎች አለመስራታቸው ምናልባት አንዱ ክፍተት ሊሆን ይችላል በእኛ በኩልም። ዞሮ ዞሮ ግን የወፎችን ጥቅም አሁንም አጉልቶ በማሳየትና ለወደፊት ያው ህዝቡ በደንብ እንዲገነዘበው የማድረጉ ስራ ቀሪ ስራዎች ናቸው ብዬ አስባለሁ።
እንግዲህ ይሄንን ከአካባቢ ጥበቃ መስሪያ ቤት ጋር የመስራቱ ሁኔታ፣ በዚሁ ላይ ደግሞ ትኩረት ሰጥቶ የሚሰሩ አጋር አካላት አሉ። እነሱ ጋር የመቀናጀትና እንደ ዓለም ደግሞ ይሄ ችግር ትኩረት ስላገኘ ከዚህ በስተጀርባ ያሉ ተቋማት አሉ። እነሱም አገራትን በዚህ ዙሪያ ላይ ትኩረት ሰጥቶ ከሌሎች ባለድርሻ አካላት ጋር ተቀናጅቶ እንዲሰሩ ድጋፍ እያደረጉ ነው እና እኛም አሁን ከኤሌክትሪክ አገልግሎት ጋር፣ ከማዘጋጃ ጋር፣ ከውሃና ኤነርጂ ሚኒስቴር ጋር፣ በቀጥታ ከሚመለከታቸው ስምጥ ሸለቆ ተፋሰስ ላይ ከሚሰሩ ተቋማት ጋር በቅንጅት የመስራትና ይህንኑ platform መድረክም ለማሳለጥ የሚያግዝ የመግባቢያ ስምምነቶችን የመፈራረምና ወደ ተግባር ለመግባት ደግሞ በችግሩ ላይ የጋራ ግንዛቤና የጋራ አረዳድ መፍጠርም ስለሚያስፈልግ ለዛ ደግሞ የሚያግዙ የምክክር መድረኮችን እያዘጋጀን ነው ያለነው።
በእርግጥም የትውልዱን እውነት መረዳትና መርዳት ያሻል። የዛሬ እውነታቸው የነገ የተፈጥሮ ዘብነታቸው መስመርን ያበጃል።
አሁን እኔ አንዴ አንዴ ብቻ እዚህ መጥቼ እንግዲህ እንደዚህ ብናደርግ ብዬ ነግሬሃለሁ። ስለዚህ ደግሞ ብዙ ነገሮችን ቢያውቁ ከኔ የበለጠ ከፍ ያለ ግንዛቤ ቢኖራቸው የተሻለ ነገር ይሆናል። አሁን ስለ ቅድም ስንጠየቅ ስለ አዋፍ የሚያጠና አንድ የለም ወይ ተባለ። ሳናቃቸው እንዴት እነሱ እናጠናለን ብለን እንናገር? ስለዚህ ጉብኝት ቢደረግ ወይም ደግሞ የሆነ ነገር ቢደረግልን ስለ እነሱ ማወቅ እንፈልጋለን። ስለዚህ እንደዚህ አይነት ተማሪዎችን ከፍ እንላለን ብዬ አስባለሁ።
ወፎች በመኖራቸው አንደኛ ሀገራችን እድገት ሊኖራት ይችላል። ሁለተኛ ደግሞ ወፎች ናቸው ይሄ የዛፍ ዘር የሚያንቀሳቅሱትና ወፎች ከሌሉ ዛፍ ዘሩ ሊንቀሳቀስ አይችልም፣ ዛፍ ይጠፋል። ዛፍ ከጠፋ ደግሞ እኛ በህይወት መኖር አንችልም። ያው በቀጣይ እንትን እንደዚህ አይነት ፓርክ ላይ ስንሄድ ወፎችን አለማጥቃት፣ ሰፈር ውስጥም ወፎችን አለማጥቃትና እንዲህ በሰፈር ውስጥ ያሉ ልጆችንም ከዚህ የተማርነውን ማካፈል እንዳለብን።
ትውልድ ላይ እንስራ ሲባል ከተባለ እንግዲህ መነሳት ያለበት ከ adult አይደለም፣ ከስር ከስር ጀምሮ ያው የሚሰራ ስራ ነው ነገ ፍሬውን ልታየው የምትችለው። አሁን እኔ ላይ ወይም ሌሎች ሰዎች ላይ የምሰራው ስራ ምናልባት በአሁኑ ሰዓት ምንም ነገር ሊያመጣ ይችላል። ከታች ጀምረህ ግን የሚሰራው ስራ ልጆች ተኮትኩተው አድገው ተፈጥሮ ፍቅር እንዲኖራቸው የበለጠ ደግሞ ለተፈጥሮ ሀብት ጥበቃው አጋዥ እንዲሆኑ በጣም ከፍተኛ ጥቅም ይሰጣል። ስለዚህ ከዚህ አንጻር አሁን የተጀመረው ጅምር እንዳለ ሆኖ ግን ይሄ ነገር ደግሞ በስርዓተ ትምህርቱ ውስጥ በደንብ ሰርጾ ቢገባና እዛ ውስጥ እንዳንድ ትልቅ የ curriculum ውስጥ ቢገባና ያ ከልጅነት ከ kindergarten ወይም ደግሞ ከህፃናት ሙያዎች ጀምሮ ከ elementary ድረስ እንዲህ እያለ የተኮተኮተ መጨረሻ እስኪደርስ ጥሩ የጥበቃ የ conservation አጋርና አጋዥ ሆኖ ሊወጣ ይችላል ትውልዱ። ስለዚህ በዚህ አንጻር የተፈጥሮ ፍቅርም በዛ ያድርበታል።
የብሔራዊ ፓርኮቻችን ስነ ውበቱ፣ በውስጡ ያሉት የዱር እንስሳት ሀብቶች፣ የእጽዋት ስርዓተ ምህዳር በአጠቃላይ።
I'm very impressed by what I've seen here. This is one of the hotspots of biodiversity.
የተፈጥሮ ሀብታችንን መጠበቅ ለሕይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው።
የዱር እንስሳትን መጠበቅ የህልውናችን መሰረት ነው።
ስለዚህ ፓርኮቻችን ይህንን ለህልውናችን መሰረት የሆኑትን ነገሮች እየጠበቀ ይገኛል።
ሁላችንም ኢትዮጵያውያን በየአካባቢያችን
የተፈጥሮ ሀብትን መንከባከብ፣ መጠበቅ፣ ጠብቆ ደግሞ በአግባቡ ጥቅም ላይ ማዋል
አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ።
This richness and beauty that nature has given to us.
በጋራ ሁላችን ተቀናጅተን ተባብረን
በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲንከባከብ
ፓርኮቻችን ተስፋ ይኖራቸዋል፣ አያመልጡንም ከዚህ በኋላ የሚል እምነት አለን።
So let's preserve it together because it's not only important for Ethiopia, it's important for Africa and the world.
ስለዚህም ሁላችንም ኢትዮጵያውያን በያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ እንትጋ።